ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮቻችን፣ ዜና ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በበልግና በመኸር እርሻ 11784 ሄክታር መሬት በተለያዩ ሰብሎች መልማቱን በጉራጌ ዞን የቻ ወረዳ ግብርና ጽሕፈት ቤት ገለጸ። በመኸር በተሰሩ ስራዎች በቀጣይ የሚጠበቀው ውጤት ለማምጣት ሰብላቸው በአረምና በተባይ እንዳይወረር ክትትል እንደሚያደርጉ የወረዳው አርሶ አደሮች ተናገሩ። የቻ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ዮሴፍ ይልማ እንዳሉት ምርትና ምርታማነትን የሚያሳድጉ ግብዓቶችንና የምርጥ ዘር አቅርቦት ለማሟላት ጥረት መደረጉን አብራርተዋል። ሆኖም በዘንድሮ ዓመት እንደ ሀገር የማዳበሪያ እጥረት መኖሩ በበልግ ዘር ወቅት በሚፈለገው ልክ ማዳረስ አለመቻሉን ኃላፊው አስገንዝበዋል። አርሶ አደሩ ከዚህ በፊት የሚጠቀመው የፓዮነር ዘር አቅርቦት በሚፈለገው ደረጃ ማቅረብ አለመቻሉን የገለጹት አቶ ዮሴፍ ይልማ ሌሎች ምርጥ ዘሮችን እንዲጠቀሙ መደረጉን ገልጸዋል። እንደ አቶ ዮሴፍ ገለጻ በቀጣይ የምርጥ ዘር አቅርቦት እጥረት ለመፍታት ከባለ ሀብቶችና ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም አመላክተዋል። በታቀደው ልክ በወረዳው የማዳበሪያ አቅርቦት አለመገኘቱንና አርሶ አደሩ ኮምፖስትና ሌሎች ሰብል ማሳደጊያ ዘዴዎች እንዲጠቀሙ መደረጉን ኃላፊው አብራርተዋል። በበልግና በመኸር 11784 ሄክታር መሬት በተለያዩ ሰብሎች በዘር መሸፈኑን ጠቁመዋል። በወረዳው ከፍተኛ ምርት ይገኛል ተብሎ ይጠበቃል ያሉት ኃላፊው ይህንን ለማሳካት ሰብሎቹ በአረም እንዳይጎዱና በተባይ እንዳይበሉ ባለሙያው ክትትል ያደርጋል ብለዋል።
በወረዳችን ከሚለሙ በተለይ በበልግም በመኸርም ከሚለሙ ዋና ዋና ሰብሎች ስንነሳ ከበልግ አንጻር እንደ ወረዳችን ሁለት agroecology ያለበት ወረዳ ነው። ደጋ እናም ደግሞ ደረቅ ወይና ደጋ የሆነ agroecology ያሉበት ቦታዎች አሉ። ከደጋ አንጻር ድንች በስፋት የሚለማበት ወረዳ ነው። እንደዚሁም በድንች 1520 ሄክታር በላይ በድንች የተሸፈነ ማሳ አለ። እንደዚሁም ደግሞ ታችኛው አካባቢ ደግሞ በበቆሎ cluster የተሸፈነበት ሂደት አለ። ከመኸርም አንጻር እንደዚሁ ከበልግ በበርበሬም በበልግ በሚለሙ ሰብሎች ማሽላም እንደዚሁም በበልግ ካለማናቸው ሰብሎች አንዱ ነው። ከመኸር አንጻር በዋና ዋና ሰብሎች በተለይ ስንዴ በስፋት የሚመረትበት ወረዳ ነው። ገብስ እንደዚሁም ከዛ ውጪ በከፍተኛ ደረጃ ደግሞ በ clustered በሆነ መልኩ ጤፍ የሚለማበት ወረዳ ከመሆኑ አንጻር እንደ ጥቅል በበልግም በመኸሩም ያለማ ነው 11784 ሄክታር በላይ በዘር ለመሸፈን ታቅዶ እየተሰራ ነው። ከዚህ አንጻር እንግዲህ በዘንድሮ ዓመት ለየት ባለው መልኩ በተለይ ግብርናው በዋናነት ከዝናብ ጥገኝነት ያልተላቀቀም ከመሆኑም አንጻር በተለይ በዝናብ ጠብቀን የምናመርትባቸው ሰብሎች ላይ more focus ተደርጎ ከሚመለከተው ባለድርሻ አካላት ጋር በእቅዶቹ ላይ ሰፊ መግባባት ተፈጥሮ በስፋት ወደዚያ ያገባንበት ሂደት አለ። በሂደቱም እንደ ሀገርም የምግብ ክፍተት ለመሙላት በሚደረጉ አስተዋጽኦች በከፍተኛ ደረጃ በዞናችንም ሽፋን የያዘ ወረዳ ነው ይሄ ወረዳ በእነዚህ ሰብሎች። ስለዚህ በተለይ አርሶ አደሩ ምርትና ምርታማነት ሊያሳድጉ የሚችሉ ቴክኖሎጂዎች በወቅቱ በጥራት እንደዚሁም ደግሞ በጊዜ ማቅረቡ አማራጭ የሌለው ጉዳይ ነው ብለን እንደ ወረዳ በስፋት የሄድንበት ሂደት አለ። ዞሮ ዞሮ አቅም በፈቀደ መልኩ እነዚህ ግብአቶች እንዲቀርቡ ተደርጓል። በተለይ ምርጥ ዘር አቅርቦት በልግ አካባቢ ያጋጠሙን ችግሮች ነበሩ። በተለይ በሚፈለገው ደረጃ የፓዮነር ዝርያ አርሶ አደሩ የሚፈልገው ዝርያ ያለማግኘት ችግሮች ነበሩ። አርሶ አደሩም ከፓዮነር እንዳይንጠላጠል ደግሞ አማራጭ የተወሰዱ የቢኤች ዝርያዎችም ጭምር በስፋት ሲሰራ የነበረበት ሂደት አለ። ስለዚህ ከዚህ አንጻር እነዚህ አማራጮች በተለይ ፓዮነር ከሌለ ሌሎች አማራጮችም ጭምር የቢኤች ዝርያዎችም በእጃችን በዞኑ በክልሉ ያሉ ዝርያዎች አርሶ አደሩ ላይ ለማቅረብ ተሞክሯል። በተወሰነ መልኩ የፓዮነር ዝርያ ባለማግኘቱ አርሶ አደሩ ላይ ቅሬታን ፈጥሯል፣ በተወሰነ መልኩ ማለት ነው። ስለዚህ ቀጣይ በዘላቂነት እነዚህ ችግሮች ለመፍታት ከተለያዩ ባለሀብቶች ጋር በዞናችንም በወረዳችንም የተጀማመሩ ስራዎች ስላሉ በቀጣይ የዚህን የዘር እጥረት እንደ ክልልም እንደ ዞንም ይፈታል የሚል ተስፋ አለን። በዚህ አጋጣሚ ከዚህ አንጻር ምናልባት በእነዚህ በተለይ ዘር አባዢ ድርጅቶች እንደ ወረዳም እንደ ዞንም ትኩረት ተደርጎ እነዚህ አርሶ አደራችን ቀጣይ ዞናችን አርሶ አደር ማነቆ ቢፈታ መልኩ መሆን መቻል አለበት የሚል ነገር assignment ወስደን እየሰራን ነው። ከዛ ውጪ አንዱ የሚሆነው በተለይ ከዚህ ከቴክኖሎጂ ጋር የዚህ የማዳበሪያ አቅርቦት ነው። የማዳበሪያ አቅርቦትም እንደዚሁ በተለይ እንደ ክልልም በታቀደው መሰረት ያለ ማቅረብ ችግሮች ነበሩ። ስለዚህ የተገጠሙን ችግሮች ሀገራዊ ፈተናዎች share በማድረግ እንደ ወረዳም አርሶ አደሩ በተለይ የተለያየ compensate የሚያደርግ በተለይ Organic fertilizer ኦች፣ ኮምፖስት፣ የተለያዩ መልኩ እነዚህ ንጥረቶችን ጭምር ለመቅረፍ የተሞካከሩ ነገሮች አሉ። ስለዚህ ቀጣይም ባለው መልኩ በተለይ የዚህ ከውጭ ከሚገባ ከመሆኑም አንጻር የተፈጠረው ችግር compensate ለማድረግ አርሶ አደሩ organic ነገሮችን ጭምር በተለይ እንደነ ኮምፖስት፣ ሌሎችም green manure፣ ሌሎችም እንትኖቹ እንዲጠቀሙ በስፋት የተካሄደበት ሂደት አለ። ዞሮም ቀረም ግን አሁን ባለው ሂደት እንደ ዞንም ባሉ እንትኖች ላይ almost በእቅዱ ደረጃ ባይቀርብም እንኳን ተሻምቶ ከሌሎች ወረዳ የደረሰንን አርሶ አደሩ እንዲጠቀም ተደርጓል።
አርሶ አደር አብዱል ውሃብ ሙክታር፣ አርሶ አደር አብዲሎ ደሊል፣ አርሶ አደር አስራር አደም የወረዳው አርሶ አደር ናቸው። በጋራ በሰጡት አስተያየት እርሻቸውን ዘመናዊ ቴክኖሎጂን ተጠቅመው በማረስና አስፈላጊውን ቅድመ ዝግጅት በማድረግ የመኸርና የበልግ ስራቸውን ሲከውኑ መቆየታቸውን ተናግረዋል።
በመንግስት ድጋፍ።
በበልግ ወቅት የዘርና የማዳበሪያ እጥረት ገጥሟቸው እንደነበር አስታውሰው በቀጣይ የሚጠብቁት ውጤት ለማምጣት የአረም ቁጥጥርና የኬሚካል ርጭት እንዲደረግለት ክትትል እያደረግን ነው ብለዋል።
ያው በቆሎ ከአንድ ሁለት መጀመሪያ በትራክተር ታርሷል። ከዛም በኋላ ከአንድ በበሬ ተከሰከሰ። ሁለተኛ ተነስቶ ሶስተኛ መስመር ወጣ። ሶስተኛ ላይ ዝርያ ጀመርን። ያው ከዛም መጀመሪያ ላይ ክህሎት ስልጠና ገጠር ባለሙያ ሰጥተውናል። እና ክህሎት ስልጠና ሲሰጡ እንዴት ነው የጎኑን እንትን 80 በ40 ነው አተካከሉን እንደነገሩኝ ማለት ነው። ርቀትና የጎንና የግራና የቀኝ ማለት ነው 80 በ40 እንትና አሁን ምሳሌ ይህን እርሻ በዚህ ጋር ያለው ማለት 45 ሄክታር ነው። የዘር እንትኑ መጠን የዘር መጠን 12.25 ወስደዋል። ማዳበሪያ አቅርቦቱ ምንም አይልም ነበር፣ በተለይ በበቆሎ ጊዜ ማለት ነው። ግን የዘር አቅርቦት አምናም ትንሽ ጠቅሰነው ነበር። የዘር አቅርቦት ዘንድሮ ችግሩ እንትን ይላል ስንል የባሰ ወደኋላ ቀረብን። ትንሽም አሁንም ወደኋላ ከመቅረቱ አሁን በተለይም የወረዳው ይሁን ግብርና ቢሮ ችግር ይኑርበት እኛ ያው አርሶ አደር ከመሆናችን አንጻር የምናውቀው ነገር የለም። ግን የኛ ገጠር ልማታችንና ቀበሌ አመራራችን በጣም ጎንበስ ቀና እንዳሉ ነው እኔ ማየው ማለት ነው። በእርግጥ ማለት ነው ከአቅማቸው በላይ ሊሆን ይችላል። ግን የዘር ልዩነት የሆነ የተለየ ዘር መጥቷል ዘንድሮ ሙሉ በሙሉ ባይሆንም ማለት ነው። ግና ትንሽ ያየነው ነገር የዘር አቅርቦት ወደኋላ ትንሽ ወደኋላ ብሎብናል። ትንሽ የሆነ የአየር ለውጥ ቢኖርም የተተከለው በአንዲ ባይበቅልም ማለት ነው። እና እንደዚህ ነው። አንድ ደግሞ የኩታ ገጠም የሚለው ኩታ ገጠም ማለት ለአርሶ አደር በጣም ሰራ ከተባለ የምግብ ፍጆታ ቤት የልጆቹና የጎረቤት ካልቻለ ገበሬ ነው ማለት በጣም እንትን ስለምሽምም ስለሆነ ማለት ነው። በኩታ ገጠሙ ትንሽ ለውጥ አለው እና ከራስ አልፎ የገበያ አቅርቦት እንትን አለ ማለት ነው።
መቼም እዚህ አካባቢ በአብዛኛው የምንጠቀመው በቆሎ ነው። በቆሎ ያው በትራክተር አሳርሰን ከዛም አስከስክሰን ተሸንሽኖ በቆሎ በስነ ስርዓቱ ተተክለዋል። ከግብዓት አቅርቦት ጋር በእርግጥ የማዳበሪያ የንረት በጣም ጎድተዋል። ከማዳበሪያው ንረት በስተቀር አዝመራው በስነ ስርዓት እንደተካሄደ ነው። አዝመራው በጥሩ ሁኔታ ተተክለዋል። በተለይ በቆሎ ተዘርተዋል። የተዘራው አው ይኸው በምናየው ሁኔታ ነው። አሁን በቆሎ ያለው ጥሩ ነው። ማዳበሪያ ላይ ግን ትልቅ ጫና ፈጥረዋል። በተለይ የዳፕ እጥረት ነበር፣ የዩሪያ እጥረት ነበር። አሁንም ያለው ሁኔታ ይህንኑ ነገር ያው እያስተዋልን ነው ያለ ነው። በአሁኑ ሰዓት ያለው ያው ከበልግ እርሻ በኋላ የጤፍ እርሻ ነው። እዚህ በብዛት የምንጠቀመው ጤፍ እርሻ ነው። ጤፍ በትራክተር አሳርሰናል። ከዛ አስከስክሰን አሁን ዝሪት ላይ ነን። አብዛኛው ሰው ዘርቶ አረም ቁጥጥር በማድረግ ላይ ነው። አሁን ጥቂት የሚባል አርሶ አደር ነው እንትን ያለው፣ ጥቂት አርሶ አደር በስተቀር ጠቅላላው ተዘርቶ አረም ቁጥጥር ላይ ነው አሁን ያለው።
አለ ብዙ ነገሮች ጥቅም አለው። ለአዘራር ጥቅም አለው። አንዱ የሌለው ሙያ አንዱ ሲሰራ አይቶ ትምህርት ይወስዳል። አንዱ ደግሞ አንድ ላይ ወጥ ሆኖ ሁላችንም ወጥ ሆኖ ስንሰራ ለብዙ ነገሮች ለአውሬ ብቻ ሳይሆን ለማንኛውም ነገር እኔ አሁን ሰነፍ ገበሬ ከሆንኩኝ አንድ በመሀላችን የሰለጠነ ገበሬ ካለ ከሱ አይቶ ይማራል። የሰራው ያየ ማለት ነው። አንድ ላይ ኮታ ገጠም መሆኑ ለዚህ ይጠቅማል። ብዙ ነገሮች ጥቅም አለው ለብዙ ነገሮች።